ፈጣሪ አምላካችን ለሚያደርግልን መልካም ነገር ሁሉ በየተገኘው አጋጣሚ ማመስገን ይገባል። ዛሬ ህዳር 1 ቀን 2017 ዓመተ ምህረት ነው። የዛሬ 25 ዓመት በአንድ ጓደኛዬ ቤት እጅግ አስደንጋጭ የሆነ ነገር ሊፈጠር ነበር። ባለቤቱ ታመመች። ሐኪሞቹም ሆኑ እኛ በሕይወት አትተርፍም ብለን ተስፋ ቆረጥን። ፈጣሪ አምላካችን እግዚአብሔር ግን በማይመረመር ጥበቡ ሕይወቷን አተረፈልን። ደስም አለን። ይቺ እህታችን እነሆ እሷም በየዓመቱ ይህንኑ ምስጋና ለመዘከርና ለማሰብ በየዓመቱ ህዳር 1 ቀን የምስጋና ዝግጅት ታዘጋጃለች። እኛም እያመሰገንን የቀረበልንን ማዕድ እንቋደሳለን። ሩብ ክፍለ ዘመን ማለት ነው፣ 25 ዓመት ቀላል አይደለም። አሁን ወደዛ እየሄድኩ ነው። እግዚአብሔር ሁሌ ይክበር ይመስገን። የዛሬ 25 ዓመት በዚህ ዕለት እዚህ ቤት ውስጥ እግዚአብሔር ትልቅ ተአምር ሰርቶልናል። በጣም አስደንጋጭ ሊሆን የነበረ ነገር ሁሉ ስላሳለፈልን እጅግ በጣም እናመሰግነዋለን። በእድሜና በጤና አቆይቶ ለዚህ ያበቃን አምላክ እጅግ የተከበረ የተመሰገነ ይሁን።
ኑሩልን።
አዎ፣ ነገሩ እንደ ቀልድ የሚታይ አይደለም። ሲያልፍ ቀልድ ይመስላል እንጂ በወቅቱ የነበረው ነገር እኛ ቤተሰብን የሚያመሰቃቅል ነው የነበረው እና ስለዚህ እግዚአብሔር ስላደረገልን ነገር ሁሉ አሁንም ክብሩን እሱ ይውሰድ። እግዚአብሔር ከሞት ነው ያዳናት። Already የተቆረጠ የተወሰነባት የሞት ፍርድ የተፈረደባት ዕለት ነበረች። ግን እግዚአብሔር ወደ ሕይወት ቀይሮላታል። ስለዚህ በዚህ ነገሮች ሲያልፉ ሁሉም ነገር መቼም ቀልድ ስለሚሆን ነው እንጂ በወቅቱ የነበረው እጅግ በጣም ከባድ ነበረ። ያንን ከባድ ጊዜ እግዚአብሔር ያሳልፈን፣ እግዚአብሔር የተመሰገነ ይሁን።